TapSwap airdrop ላይ ስትሰሩ የነበራችሁ ሰዎች season 1 ሙሉ በሙሉ mining ኡ አልቋል። አሁን season 2 ተጀምሯል ማለት ነው። እንግዲህ ቤተሰብ፣ season 1 ላይ ምን ያህል token እንደተሰጠን እንዲሁ ደግሞ withdrawal ኡን active ሆኖልናል ማለት ነው። So በዛሬ ቪዲዮ እንግዲህ ምን ያህል token እንዳገኘ እንዲሁ ደግሞ እንዴት withdraw እንደምናደርግ በዚህ ቪዲዮ የምነግራችሁ ይሆናል። ለዚህ YouTube channel ደግሞ አዲስ ከሆናችሁ በየጊዜው ስለ crypto፣ ስለ airdrop ኦች ቪዲዮ ስለምሰራላችሁ subscribe፣ like፣ share አድርጉላችኋለሁ። እናንተ subscribe፣ like፣ share ስታደርጉ ለእኔ ትልቅ ሞራል ስለሚሆንልኝ ማለት ነው። ቀጥታ ወደ ቪዲዮ እንሂድ።
እንግዲህ ቤተሰብ፣ እዚህ ጋር TapSwap community ያቸው ላይ post እንዳደረጉ season 1 TapSwap is officially over ብለዋል ማለት ነው። እንግዲህ ከዚህ በፊትም ባለፈው ምንም በ official ቴሌግራም ቻናል ላይ ይህን announce አድርጊያቸዋለሁ ማለት ነው። እዚህ ጋር ዝቅ ስትሉ ደግሞ deposit ወደ Bitget exchange ኣችን active ሆኖልናል ማለት ነው። ወይ ደግሞ ወደ Bitget exchange withdraw ማድረግ ይቻላል ማለት ነው። እዚህ ጋር እንደምታዩት ዛሬ እንግዲህ ከ2 ሰዓት እስከ፣ sorry፣ 8 ሰዓት UTC ማለት እንግዲህ ከቀኑ ከ5 ሰዓት ጀምሮ withdraw ማድረግ ይቻላል ማለት ነው። ይሄ እንግዲህ እስከ 11 ነው ማለት ነው። ለ3 ቀን ብቻ ስለሚቆይ ቶሎ ብላችሁ withdraw እንድታደርጉ ይላችኋለሁ። ከ February 8 እስከ February 11 ነው የሚቆየው ማለት ነው። So ያለው ነገር ቶሎ ብላችሁ ወደ Bitget exchange ኣችሁ withdraw አድርጉ ይላችኋለሁ። ይህን ቪዲዮ እንዳያችሁ ማለት ነው። በዛሬ ቪዲዮ እንግዲህ withdraw አደራረጉንም አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት ደግሞ ምንም transaction fee አይጠይቅንም ማለት ነው። Maybe ከ February 11 በኋላ ወደ on-chain wallet ኦች ስለሚሆን እዛ ላይ እንግዲህ gas fee ሊጠይቀን ስለሚችል እዚህ ላይ gas fee ምንም ስለማይጠይቀን ቶሎ ብለን withdraw እንድናደርግ ይላችኋለሁ ማለት ነው። ቀጥታ ወደ TapSwap mini app ኡ ወይ ደግሞ mini link ኡ ይገባለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ season 2 ጀምሯል ማለት ነው። እንግዲህ እስካሁን season 1 ላይ participate ስናደርግ ቆይተናል። Almost airdrop እንግዲህ አመት ሊሆነው ነው ማለት ነው። So እዚች ጋር እንደምታዩት እንግዲህ drop የምትላለች ማለት ነው፣ እዚህ አካባቢ ላይ ማለት ነው። So እሷን click እናደርገዋለን ማለት ነው። እዚህ ጋር ለአንዳንድ ሰዎች እንግዲህ ቀጥታ token አይሰጣቸውም። የሆነ survey አለና ወደ 20 ጥያቄ ይመስለኛል። እነዛን ጥያቄዎች survey እንድትሰሩ ነው የሚያደርጋቸው ወይ ደግሞ የሚጠይቃቸው ማለት ነው። ቀላል የሆነ survey ወይ ደግሞ ምርጫ ስለሆነ እነዛን survey ዎችን complete አድርጉ ይላችኋለሁ። እኔ already complete ስላደረግኩ ነው ማለት ነው። ከዛ በኋላ እዚህ ጋር complete ካደረጋችሁ በኋላ ምን ያህል token እንዳገኛችሁ ይሰጣችኋል ወይ ደግሞ ያሳያችኋል ማለት ነው። ያን token ካያችሁ በኋላ withdraw ማድረግ ትችላላችሁ ማለት ነው። ይሄ እንግዲህ ዛሬ ነው active የሆነልን፣ ከቀኑ 5 ሰዓት ላይ ነው ብያችኋለሁ። So ይህን click እናደርገዋለን ማለት ነው። ይህን click ስናደርግ እንግዲህ እዚህ ጋር እንደምታዩት exchange ወይ ደግሞ Bitget exchange ን አላችሁ ወይስ የላችሁ የሚል ነው። እዚህ ጋር ካላችሁ "Yes, I have it" ትሉታላችሁ። አይ ሌላ option እመርጣለሁ ካላችሁ ደግሞ ሌላ option ነው ማለት ነው። So ሌላ exchange ኦችም add የሚደረጉ ወይ ደግሞ የሚጨመሩ ይሆናል። ነገር ግን ከ February 11 በፊት ቶሎ ብላችሁ withdraw እንድታደርጉ እላችኋለሁ። እኔም አዳዲስ exchange ኦች add የሚደረጉ ከሆነ በቴሌግራም channel update አደርጋችኋለሁ ማለት ነው። እዚህ ጋር ቤተሰብ "Yes, I have it" ይለዋለሁ። እዚህ ጋር ሁለት ነገር ነው የምናስገባ ማለት ነው። አንደኛ ላይ የምናስገባ address ነው፣ የ TapSwap address እናስገባለን። ሁለተኛ ደግሞ UID ውን እናስገባለን። ከዛ እችኛ ነገር click እናደርግና continue የምትል ነው click የምናደርገው ማለት ነው። So ቀጥታ አሁን ማድረግ ያለብን ወደ Bitget exchange ኣችን እንሄዳለን ማለት ነው። እዚህ ጋር Bitget exchange ነው እንጂ Bitget wallet አይደለም። ማወቅ አለባችሁ ነገር ይሄ ሳይሆን ይሄ Bitget የሚለው ብቻ ነው ማለት ነው። So ብዙ ጊዜ ብዙ ሰዎች እንግዲህ ግራ ስትጋቡ ወይ ደግሞ ጥያቄ ስትጠይቁ ስለሚሰማው ነው እና Bitget exchange እና Bitget wallet ይለያያሉ። So አሁን Bitget exchange ን ከፈትኩት ማለት ነው። እዚህ ላይ እንግዲህ ከስር assets የምትላለች ማለት ነው በቀኝ በኩል፣ እሷን click እናደርገዋለን። ከዛ በኋላ እዚህ ጋር login ይለኛል። Already login ካልኩ ስለቆየ ነው ማለት ነው። So login ይለዋለሁ። እዚች ጋር ቤተሰብ assets ላይ ከገባን በኋላ ከላይ add funds የምትላለች ማለት ነው። So እሷን click እናደርጋለን ማለት ነው። ብዙ ሰዎች ታውቁታላችሁ ብዬ አስባለሁ። Maybe አዲስ ከሆናችሁ step by step ማድረግ አለባችሁ ማለት ነው። ከዛ በኋላ add የምትለዋን click ካደረግን በኋላ እዚች ጋር search ቦታ ላይ Taps ብለን search እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታዩት TapSwap እንዲሁ ደግሞ sign ኡ ይሄ መሆኑን እርግጠኛ መሆን አለባችሁ ማለት ነው። ከዛ click እናደርጋለን ማለት ነው። አሁን እንግዲህ እዚህ ጋር እንደምታዩት address ኡን ሰጥቶናል ማለት ነው። እችን አንድ ጊዜ click ስናደርግ ኮፒ ያደርግልናል ማለት ነው። So እቺ ጋር እዚች ጋር ያለችዋን ኮፒ እንላለን። ከዛ ቀጥታ ወደ TapSwap mini app ኣችን ወይ ደግሞ ወደ ቴሌግራም bot ኡ እንመለስና እዚች ቦታ ላይ ምንድነው የምናደርገው? Paste እናደርጋለን ማለት ነው። ከዛ በኋላ ደግሞ UID ነው። ይሄ UID ደግሞ የ Bitget UID ነው ማለት ነው። So እዚች ጋር back እንልና አሁንም back እንላለን፣ አሁንም back እንላለን። ከዛ በኋላ እዚች ጋር back ካልን በኋላ እዚች ጋር ከስር home የምትላለች፣ home የምትለዋን click እናደርጋለን አንዴ ማለት ነው። ከዛ በኋላ ደግሞ ከላይ profile ምልክታችን አለች በግራ በኩል ማለት ነው። እሷን click እናደርጋለን ማለት ነው። So እዚች ቦታ ላይ UID የምትላለች እዚች ጋር ማለት ነው። አንድ ጊዜ ብቻ click ማድረግ ነው። እንዲሁ ደግሞ Bitget exchange ኣችሁ verified መሆኑን እርግጠኛ መሆን አለባችሁ ማለት ነው። ከዛ አንድ click ስናደርግ copied ይላል። ያ ማለት UID ውን copy አድርጎልናል ማለት ነው። ወይ ደግሞ መጻፍም ትችላላችሁ ማለት ነው። ከዛ በኋላ እዚች ቦታ ላይ paste እንላለን ማለት ነው። Paste ካደረግን በኋላ እዚች ጋር inactive ነው አይታችሁ ከሆነ፣ so እቺ ነገር right ማድረግ ያለብን ማለት ነው። Right ካደረግን በኋላ continue የምትለው active ሆናለች ማለት ነው። ከዛ continue እንላለን። እዚህ ጋር እንደምታዩት እንግዲህ information ኖች display ሆኖልናል ማለት ነው። አንደኛ ላይ እዚህ ጋር እንደምታዩት UID select ያደረግነው ይሄ መሆኑን፣ TapSwap address ኣችን ይሄ መሆኑን፣ እንዲሁ ደግሞ amount ኡ ደግሞ 84 TAPS መሆኑን፣ KYC ደግሞ confirmed ወይ ደግሞ passed መሆናችን እርግጠኛ ከሆነ በኋላ እዚች ጋር confirm የምትለዋን click እናደርጋለን ማለት ነው። እዚህ ጋር KYC የሚባለው የ Bitget exchange ኣችን ነው ማለት ነው። So እዚህ ጋር confirm ስናደርግ እንደምታዩት እንግዲህ "Withdrawal to Bitget exchange in progress" ይለናል። So progress ላይ እንደሆነ ወደ exchange ኣችን እንደሚገባልን እዚህ ጋር አለ ማለት ነው። ከዛ በኋላ እዚህ ላይ ተመልሳችሁ ደግሞ season 2 መስራት የምትፈልጉ ሰዎች season 2 ላይ መስራት ትችላላችሁ ማለት ነው። እንዲሁ ደግሞ በአሪፍ ዋጋ list ይደረጋል ተብሎ ይወራል ማለት ነው። ይህም እንግዲህ ለብዙ ሰዎች እንግዲህ በጣም ትንሽ ትንሽ token ስለተሰጠው ዋጋው እንግዲህ አሪፍ ሊሆን ይችላል ተብሎ አንዳንድ prediction ኖች እየተለቀቁ ወይ ደግሞ information ኖች እየወጡ ይገኛሉ። እኔም እንግዲህ በዚህ ዙሪያም እንዲሁ ደግሞ ሌላ additional exchange ኦችም add ይደረጋሉ ተብለዋል እና በዛ ዙሪያም አዳዲስ ነገሮች ሲለቀቁ እንግዲህ update የሚያደርጋቸው ይሆናል። ነገር ግን ይሄ እንግዲህ የሚቆየው እስከ February 11 ከቀኑ 5 ሰዓት ስለሆነ ቶሎ ብላችሁ withdraw አድርጉ እላችኋለሁ። ያለው ነገር እንግዲህ እኔም ተከታትዬ በቴሌግራም ቻናሌ update ያደርጋችኋለሁ። እዚህ ጋር ቴሌግራም ቻናሌ ደሱ ክያ በሚለው ማለት ነው። Thank you so much። መልካም ጊዜ።